እንደምን አምሽታችኋል አድማጮቻችን። በዛሬው ፕሮግራማችን ኦፌኮና ኦኤልኤፍ በኦሮሚያ ክልል የሽግግር መንግስት ለመመስረት የመፍትሄ ሀሳብ ላይ ስለመድረሳቸው፣
አንድ መንግስት፣ አንድ ፓርቲ፣ አንድ ቡድን ብቻውን የተፈለገውን ሰላምና መረጋጋትን፣ የተፈለገው ዲሞክራሲያዊ ስርዓት ግንባታን አልቻለም።
በኬንያና ኢትዮጵያ አዋሳኝ አካባቢ ስለተፈጠረው ግጭት፣
ያው በሁለቱም side ሰው ሞቷል። በእኛም side ወደ 13 የሚሆኑ ሰዎች ሞቶ ሶስት ሰው ቆስሎ አንድ ሰው አሁን ወላይታ ሶዶ ላይ ሕክምና የተከታተለን አለ።
ኢትዮጵያና ሶማሊያን የጦር ስምሪትን በተመለከተ ስለገቡት ስምምነት ዘገባ ይዘናል። አብራችሁ እንድትቆዩ ግብዣችን ነው። በደቡብ ኢትዮጵያና ኬንያ አጎራባች አካባቢዎች በተፈጠረ ግጭት 13 ኢትዮጵያውያን መገደላቸው ተገለጸ። ሁለቱ ሀገራት በሚዋሰኑባቸው አካባቢዎች በተፈጠረው ግጭትና ጥቃት በኬንያም በኩል ከ20 በላይ ሰዎች መገደላቸው ተዘግቧል። በደቡብ ኦሞ ዞን በምትገኘው ዳሰነች ወረዳ ዋና አስተዳዳሪ የሆኑት አቶ ታደለ ሀሴ ከትናንት በስቲያ በተፈጠረው ግጭት የንብረት ዘረፋም መፈጸሙን ለቢቢሲ አስረድተዋል።
ከትላንትና በስቲያ የነበረው ያው ኬንያ በኩል እነዚህ የዳሰነች አስጋሪዎች ሁለት ታርዶ ነበረ በኬንያ አስጋሪዎች። እንግዲህ በሱ የተነሳ ያው ትላንትና በስቲያ ኃይለኛ ግጭቶች ነበሩ። በዛ side በሁለቱም በኩልም ያው ሰዎች አልፈዋል። እንግዲህ ክስተቱ የተከሰተው ሀይቅ ውስጥ ነው ውጊያው የነበረው ወይም ግጭቱ የነበረ። በእኛም side ወደ 13 የሚሆኑ ሰዎች ሞቶ ሶስት ሰው ቆስሎ አንድ ሰው አሁን ወላይታ ሶዶ ላይ ሕክምና የተከታተለን አለ። የሁለቱም ቁስል ይህን ያህል ከባድ አይደለም እና በእኛ ጤና ጣቢያ እየታከሙ ናቸው ያሉት። ከዛ ውጭ ያው ንብረትም የተወሰደበት ሁኔታዎች አሉ። በእነሱ side የእኛ ሰው አንድ ሰው መሳሪያ ተወስደዋል። እንደዚሁም ስድስት የዛትራ ጀልባዎች ማህበረሰቡ ሲጠቀሙ የነበረው የስድስት የዛትራ ጀልባዎችም ተወስዷል። ከዛ ውጭ 120 የሚሆኑ የአሳ መረቦች ተወስዷል እና even እዛ ሴት አካባቢ ላይ በተለያዩ ንግድ የተሰማሩት እና በዚህ በከለኝ አካባቢም በተለያዩ ንግድ የተሰማሩ የከተማ ማህበረሰብ ንብረት ሙሉ የተዘረፈበት ሁኔታዎች አሉ። አሁን ምሳሌ የመጠጥ የቢራ መጠጦች ሙሉ የተወሰዱበት፣ ከ50 ኩንታል በላይ አሳ ለሚያስገሩ ሰዎች የተዘጋጀ ዱቄት ነጋዴ ሲጠቀም የነበረው ዱቄትም እሱም የተወሰደበት፣ እንደዚሁም ቆረሶች እነዚህ አድርቆ ለኬንያ የሚሸጡት የአሳ ቆረሶች ሁሉም በእኛ በኩልም ያው በዛ side ተወስዶብናል እና በዚህ መሀልም ያው ተገናኝተናል፣ ከእነሱም ጋርም ተገናኝተናል። በኬንያ side ም ወደ እኛ የገቡ ጀልባዎች አሉ። ወደ አምስት የሚሆኑ ጀልባዎች አሁን በእኛ እጅ ውስጥ ነው አሉ።
በሁለቱ ማህበረሰቦች መካከል በተለያዩ ጊዜያት ከግጦሽ መሬትና ቱርካና ሐይቅ ጋር የተያያዙ ግጭቶች እንደሚያጋጥሙ የሚያስታውሱት አቶ ታደለ የአሁኑ ግጭት የተጀመረው ባለፈው ሳምንት ሐሙስ የካቲት 13 ቀን 2017 ዓመተ ምህረት በሐይቁ ላይ አሳ እያጠመዱ የነበሩ ኢትዮጵያውያን ላይ ጥቃት መፈጸሙን ተከትሎ መሆኑን ገልጸዋል።
መነሻው ስርቆት ነው። የአሳ መረብ ስርቆት ነው። ስለዚህ የአሳ መረብ ጥልፍ እንደዚህ የተሰራረቁ ያሉ ሁለት ሰዎች ታረዱ። በእነሱ side ሁለት የዳስነች ሰዎችን አረ በ13 ነው እንደዚህ ድርጊት የተፈጠረው። ከዛም በኋላ ነው ሙሉ በሙሉ ወደ ውጊያ ገቡ። ከሁለቱ በኋላ ነው ትናንትና ወዲያ ከፍተኛ ጦርነት ነበረ። ውጊያው ያው አሁን ላይ ቅድም እነሱ የሚሉት ሀይቅ ላይ የኛ ወደ ስምንት ሰው ሀይቅ ላይ የሞተበት እና ከነዛ ከሁለቱ ሰዎች ውጭ ስምንት ሰው ሀይቅ ላይ የሞተበት፣ በእነሱም ደግሞ አሁን ቅድም እነሱ የሚጠሩት ቁጥር ያው ሙሉ በሙሉ ባይታወቅም እንደዚህ ሰውም የሞተበት እና አሁን አርሶ አደሮቹ እነዚህ ጀልባዎች ወደዚህ የመጡበት እና የእኛ ጀልባዎች የተወሰደበት ያ ነው ሙሉ በሙሉ ክስተቱ የተከሰተው።
አጎራባች የሆነው የኬንያው ቱርካና ካውንቲ ትናንት ባወጣው መግለጫም ቁጥራቸው ያልታወቁ ኬንያውያን አሳ አጥማጆች መገደላቸውን አስታውቋል። መግለጫው አሳ አጥማጆቹ ቅዳሜ ዕለት ጥቃት የተፈጸመባቸው በዳሰነች ታጣቂዎች መሆኑንም ጠቅሷል። የዳሰነች ወረዳ አስተዳዳሪ አቶ ታደለ ግን ይህንን አስተባብለዋል።
እኛ የታጠቀ ኃይል አሁን የኛ አርሶ አደሮች ናቸው በእኛ side ያለው ማለት ነው። እኛ ጋር አሁን የታጠቀ ኃይል የለም። ምክንያቱም ደሴት ናት። እቺ ደሴት ነች። ማኪና የሚገባበት አይደለም። ሌላ ሌላ ኃይልም እንኳን የሚገባበት አይደለም። ደሴት ነች። አሁን እነሱ ሚዲያቸው የታጠቀ ኃይል ነው ከታጠቀ ኃይል ጋር ነው ተዋጋ ነው የሚለው። በኬንያ side ሚሊሻዎች አሉ። ሚሊሻዎች ሙሉ በሙሉ ታጥቀው የሚታጠቁ ሚሊሻዎች አሉ። ስለዚህ በዛ ነው የተፈጠሩት። እንደውም በኬንያ side ነው ታጠቀ ኃይል ተሳቱ ያው GC የሚባል መሳሪያ አለ። እነሱ ናቸው ሰጥቷቸው እንትን ያደረጉት። በእኛ side ምንም አርሶ አደሩ ነው እርስ በርሱ ዋጋ የነበረው፣ አሳ ላይ ሲያስገሩ የነበሩ አርሶ አደሮች ናቸው።
የኬንያ መገናኛ ብዙኃንም የተገደሉት ኬንያውያን ቁጥር ከ20 በላይ እንደሆነ ምንጮችን ጠቅሰው ዘግበዋል። አቶ ታደለ ግን በአገሪቱ መገናኛ ብዙኃን የተጠቀሰውን የኬንያውያን ሟቾች ቁጥር የተጋነነ ያሉት ሲሆን ከኬንያ በኩል በተፈጸመው ጥቃት ከተገደሉት ባሻገር ከ10,000 በላይ ሰዎች ተፈናቅለዋል ብለዋል።
በሴት መንደር ላይ already ሰዎቹ ተፈናቅለው ወደ 10,000 የሚሆኑ ሰዎች ተፈናቅለው ሌላ ቦታ ነው የወሰድናቸው። ከሴት 5 ኪሎ ሜትር ለምትገኘው ለጎምቀ ላይ ነው ቁጭ ያሉ።
ላለፉት ተከታታይ ቀናት በድንበር አካባቢዎች የተፈጠሩት ግጭቶች አሁንም ቢሆን መፍትሄ እንዳልተበጀላቸው ዋና አስተዳዳሪው ገልጸዋል። አሁንም ድረስ ከኬንያ ድንበር በኩል የታጠቁ ሰዎች ጥቃት ሊያደርሱ ይችላሉ የሚል ስጋት መኖሩንም ተናግረዋል። ኢትዮጵያና ኬንያ ከሚዋሰኑባቸው አካባቢዎች አንዱ የሆነው የደቡብ ኦሞ ዞን ዳሰነች ወረዳ ከኬንያው የቱርካና ካውንቲ ጋር የሚጎራበት አካባቢ ነው። በሁለቱም አካባቢዎች አርብቶ አደር ማህበረሰቦችን የያዙ ሲሆን በሁለቱም ሀገራት ድንበር ውስጥ የሚገኘው የቱርካና ሐይቅ የአካባቢዎቹን ነዋሪዎች ያስተሳስራል። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘውን የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ መድረሳቸው ተገለጸ። በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዶዋ ዮሴፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው። ዝርዝር ዘገባ አለን።
ይህ ስምምነት በአውሮፓውያኑ 2023 በአገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆን ሀገራቱ በጋራ ያወጡት መግለጫ ያትታል። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሊያ መዲና ሞቃዲሾ የካቲት 15 ቀን 2017 ዓ.ም ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከአገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው የሰላም፣ የደህንነት፣ የጸጥታና የመረጋጋት ጉዳዮች ላይ መክረዋል። ሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ወይም ኤዩሶም ጅማሮውን አድንቀው ከዚህ ቀደም የነበረው የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ወይም አትሚስ ስኬቶችን ማስቀጠል አስፈላጊ ነው ብለዋል። የኢትዮጵያ መከላከያ ኃይል በኤዩሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸውም ተገልጿል። ከዚህ ቀደም 3000 ያህል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣዩ ተልዕኮ ምን ያህል ወታደሮችን ታሰማራለች የሚለው ግን አልተጠቀሰም። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ላለማካተት አሳልፋ የነበረውን ውሳኔ ልትቀለብስ እንደሆነ ከዚህ ቀደም ተዘግቦ ነበር። ኢትዮጵያ ሶማሊያ የግዛቴ አካል ናት ከምትላትና ራሷን ነጻ አገር ነኝ ብላ ካወጀችው ሶማሊላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪው ተልዕኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም ሲያስጠነቅቁ ቆይተዋል። ከሶማሊላንድ ጋር በተደረሰው የባህር በር መግባቢያ ስምምነት ምክንያት ውጥረት ውስጥ የቆዩት ኢትዮጵያና ሶማሊያ ካወዛገቧቸው ሌሎች ጉዳዮች መካከል የኢትዮጵያ ጦር ወደ ጁባላንድ ገብቷል የሚለው ክስ ነው። ኢትዮጵያ ጦሯን ብቻ ሳይሆን ሁለት ህገወጥ መሳሪያ የጫኑ አውሮፕላኖችን ወደ ጁባላንድ መዲና ኪስማዮ አስገብታለች በሚል ተወንጅላ ነበር። የጁባላንድ አስተዳደር በበኩሉ ይህ የሶማሊያ ክስ ፍጹም ፕሮፓጋንዳና ሀሰተኛ ነው ሲል አጣጥሎታል። ውንጀላውን አስመልክቶ ኢትዮጵያ በጉዳዩ ላይ በይፋ የሰጠችው አስተያየት የለም። የሁለቱ ሀገራት ባለስልጣናት በኢትዮጵያና በሶማሊያ መካከል የሚደረጉ ማንኛውም ግንኙነቶች በሶማሊያ ፌዴራላዊ መንግስት በኩል ብቻ እንዲደረጉ ስምምነት ላይ መድረሳቸውን የጋራ መግለጫው አትቷል። በተጨማሪም የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር የሁለቱ ሀገራት ባለስልጣናት መስማማታቸውን መግለጫው ይጠቁማል። ኢትዮጵያ ከፊል ራስ ገዞቹ ፑንትላንድና ጁባላንድን ጨምሮ በጋልሙዱግና በሂርሻለቤ በሚገኙ ግዛቶች ውስጥ ለሚገኙ ታጣቂዎች መሳሪያና ስልጠና እየሰጠች ነው በሚል የሶማሊያ መንግስት በተደጋጋሚ ክስ ሲያቀርብ ይሰማል። ባለስልጣናቱ ኢትዮጵያ የምታደርገው ግንኙነት በሶማሊያ የፌዴራል መንግስት በኩል ብቻ እንዲሆን የተደረሰው ስምምነት ከዚህ ቀደም የቀረቡ ክሶችን መነሻ ስለማድረጉ የተባለ ነገር የለም። ኢትዮጵያና ሶማሊያ የሁለተኛ ዙር የቴክኒክ ድርድራቸውን በሶማሊያ መዲና ሞቃዲሾ ለማድረግ መስማማታቸውንም በጋራ ያወጡት መግለጫ አመልክቷል። የመጀመሪያ ዙር የቴክኒክ ድርድር ባለፈው ሳምንት በቱርክ መዲና አንካራ ማካሄዳቸው ይታወሳል። በቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶዋን አደራዳሪነት የተደረሰው የአንካራ ስምምነት ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡ አድርጓል። የሁለቱ ሀገራት መሪዎች በአንካራ በተገናኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀምሩ መነጋገራቸው ይታወሳል።
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የሱዳን ጦር ለ2 ዓመት በከበባ ስር የነበረችውን ወሳኝ ከተማ ተቆጣጠረ። ጦሩ ኤል ኦቤይድ ከተማን መቆጣጠሩ የተሰማው የፈጥኖ ደራሽ ኃይሉ በተቆጣጠራቸው አካባቢዎች መንግስት ለመመስረት በኬንያ መዲና ናይሮቢ ስምምነት ከፈረመ በኋላ ነው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጦርነቱን በዚህ ዓመት ለማጠናቀቅ ተስፋ እንዳደረጉ ገለጹ። ዜሌንስኪ ይህን ያሉት ትናንት ሩሲያ በዩክሬን ላይ ወረራ የከፈተችበትን ሶስተኛ ዓመት ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ላይ ነው። የአሜሪካ መስሪያ ቤቶች ለኤለን መስክ ጥያቄ ሰራተኞቻቸው ምላሽ እንዳይሰጡ አዘዙ። ኤለን መስክ ወጪ መቆጠብ በሚል ጅማሮ በተለያየ መስሪያ ቤት ተቀጥረው ያሉ ሰራተኞች ሳምንታዊ ስኬታቸውን በዝርዝር እንዲልኩለት ጠይቆ ነበር። የትራምፕ አስተዳደር በአገሪቱ ያሉ በርካታ የዩኤስኤድ ሰራተኞችን አባረረ። በዚህ ትዕዛዝ መሰረት 4200 ሰራተኞች እረፍት እንዲወጡ ሲገደዱ ቢያንስ 1600 ሰራተኞች ተባረዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግ፣ የማህበረሰብ ተቋማት፣ የሃይማኖት መሪዎች፣ የአገር ሽማግሌዎችና ሌሎችን ባለድርሻ አካላት ለ4 ቀናት ውይይት ካደረጉ በኋላ በኦሮሚያ ክልል የሽግግር መንግስት ለመመስረት የመፍትሄ ሀሳብ ላይ መድረሳቸውን አስታወቁ። ይህ አካታች ያሉት የሽግግር መንግስት በኦሮሚያ ክልል ላለው ፖለቲካዊ ቀውስ መፍትሄ እንደሚሆንም ገልጸዋል። የኦፌኮ ተቀዳሚ ምክትል ሊቀመንበር ፕሮፌሰር መረራ ጉዲና ለባልደረባችን ገላና በላይ ቀጣዩን ማብራሪያ ሰጥተውታል።
እኛ መሰረታዊ በሆነ መንገድ በኢህአዴግ ዘመንም ይታወቃል። አሁን ላለፉት 6 ዓመታትም ይታወቃል። አንድ ቡድን፣ አንድ ፓርቲ የሀገሪቱ መሰረታዊ ችግሮች፣ የኦሮሚያና የኦሮሞ ሕዝብን መሰረታዊ ችግሮች፣ ከሁሉም በላይ ደግሞ ሰላምና መረጋጋትን ማምጣት ስላልቻሉ ሁሉም የሚሳተፍበት፣ ሁሉም የኔ መንግስት ነው የሚለው አይነት መንግስት ካልተፈጠረ ችግሮችን የመፍታት አቅጣጫ መያዝ ያስቸግራል። በጋራ የጋራ መንግስት አቋቁሞ በጋራ ችግሮችን መፍታት፣ ሰላምና መረጋጋትን ጨምሮ፣ ዲሞክራሲያዊ ስርዓትን መፍጠር ጨምሮ፣ የመንግስት ተቋማት ዲሞክራሲያዊ በሆነ መንገድ ተመልሶ እንዲዋቀሩ፣ እነዚህ ነገሮች የጋራ መንግስት ተቋቁሞ ይህንን ቢሰራ ይሻላል፣ ይመረጣል። እስካሁን ድረስ የተሞከሩት ሙከራዎች ያልተሳኩት በእኛ እምነት በዚህ ምክንያት ነው የሚል ነው።
የሽግግር መንግስት ይቋቋም የሚለው ሀሳብ መንግስት ብቻውን ኦሮሚያ ውስጥ ሰላምና መረጋጋትን፣ የሚፈለገውን ህዝቡ የሚጠይቀውን የልማት ጥያቄዎች መመለስ አልቻለም ከሚል የሚመነጭ ይመስለኛል። ከዚህ በፊትም መንግስትን ተደጋጋሚ ጥያቄ ለመንግስት አቅርባችሁ፣ ጥሪ ለመንግስት አቅርባችሁ ታውቃላችሁ። ይሄኛውን ምን ለየት ያደርገዋል? ለምንስ አሁን በድጋሚ ይህን ሀሳብ ማምጣት አስፈለገ? ከዚህ በፊት የነበረው ጥያቄ ምላሽ ሳያገኝ።
እኛ በእኛ ግምት መንግስትም ህዝብም ተምሯል የሚል ግምት አለ። አንድ መንግስት፣ አንድ ፓርቲ፣ አንድ ቡድን ብቻውን የተፈለገውን ሰላምና መረጋጋትን፣ የተፈለገው ዲሞክራሲያዊ ስርዓት ግንባታን አልቻለም። በተግባር ተፈትኖ ማለፉ አስቸግሮታል። ያለው ማስረጃ ደግሞ በኦሮሚያ በሙሉ እየተደረገ ያለው፣ በኢትዮጵያ ሀገር ደረጃም እየተደረገ ያለው ግልጽ ነው። ስለዚህ በእኛ ግምት መንግስትም ቢሆን ገዢው ፓርቲም ቢሆን እስካሁን የገፋበት ላለፉት 6 ዓመታት፣ ኢህአዴግም ከዛ በፊት የገፋበት 27 ዓመታት እነዚህ መሰረታዊ የሆኑ የሀገሪቱን ችግሮች መፍታት እንዳልቻለ ነው። ስለዚህ ከዚህ ውጭ የተደረጉ ሙከራዎች አልተሳኩም።
ስለዚህ ይሄ የመጨረሻው መፍትሄ ነው የሚል እምነት ነው ያላችሁ?
የመጨረሻ የሚባለው በፖለቲካ ውስጥ እንኳን ያስቸግራል። ህይወት እስካለ ድረስ ህይወት ይቀጥላል፣ ከፋም ለማም። ነገር ግን ፖለቲካ እስከሚገባን ድረስ ላለፉት 60 ዓመታት ሲንከባለል የነበረው የኢትዮጵያ ፖለቲካና ችግሮቹ በምንም ሌላ መንገድ ሊፈቱ አልቻሉም። እስካሁን ድረስ ብዙ ሙከራዎች ነበሩ። እነዛ ሙከራዎች ከሞላ ጎደል ከሽፈዋል። ውጤቱ ደግሞ ኢትዮጵያ ዛሬ የደረሰችበት ደረጃ አድርሶናል። ስለዚህ ይሄ እንዴት ይፈታ የሚለው ላይ ሁሉም መግባባት ላይ መድረስ አለበት ነው።
ይሄንን የመፍትሄ ሀሳብ ለፌዴራልም ለክልል መንግስትም ልታቀርቡት ነው። ምላሹ ምን ሊሆን ይችላል ብለው ይገምታሉ?
እዛ ላይም በውሳኔያችን የኦሮሚያ መንግስትን ለመለወጥ የሚደረግ ጥረት ነው። ከዛ በኋላ ደግሞ እዛም ውስጥ የኦሮሚያ መንግስትና ማዕከላዊ መንግስት ሊኖራቸው የሚገባቸው ግንኙነቶች ላይም ድርድር፣ ንግግር ይደረጋል።
የማዕከላዊ መንግስት ካልተሳተፈበት ለምሳሌ ኦሮሚያን የነጻነት ደሴት ብለህ ለብቻ ነጥለህ መፍጠር አትችልም። መፍትሄው የማዕከላዊ መንግስትንም ተሳትፎ ይጠይቃል ማለት ነው።
ጥያቄ
ለምሳሌ የህግ በላይነት የማዕከላዊ መንግስትንም ይመለከታል። የሀገር መከላከያ ሰራዊት ይንቀሳቀሳል። የፌዴራል ፖሊስ ይንቀሳቀሳል። ፍርድ ቤቶች ምን እንትኖች በማዕከላዊ መንግስት ደረጃ ነው ያሉት። የምርጫ ቦርድ ማዕከላዊ መንግስት ደረጃ ነው ያለው እና የሚያያዙ ነገሮች አሉ። በዛም በቀኝም ሆነ በግራ ማዕከላዊ መንግስትም የሚገባበት ሁኔታ ይኖራል ማለት ነው።
የዚህ የመፍትሄ ሀሳብ መነሻ የሚሆነው ኦሮሚያ ክልላዊ መንግስት ክልሉን በተገቢው መንገድ ማስተዳደር አልቻለም፣ ብዙ ተሞክሮ ተፈትኖ ከሽፏል ከሚል ሀሳብ ይመነጫል። መንግስት ይሄንን ለመለወጥ ቁርጠኛ መሆኑን ያሳየበት አጋጣሚ ነበር ከዚህ በፊት? ምን ያህል ስኬታማ ይሆናል ብለው ያስባሉ? ይህ ሀሳብ
ነው ከዚህ በፊት አልነበረም። እኛ አሁን ሊኖረው ይገባል የሚል አቋም ይዘናል። አንዱም የትግል ስልታችን መንግስት ይህንን እንዲቀበል የማድረግ ሙከራም ጭምር ነው። ስለዚህ ለራሱም ሰላም ለማግኘት፣ ለኦሮሞ ህዝብም ለኢትዮጵያ ህዝብም ሰላም እንዲገኝ ለማድረግ መንግስትም ይህንን ድርድር በሀቅ መደራደር አለበት። እኛም የራሳችን አስተዋጽኦ ማድረግ አለብን የሚል እምነት አለን ማለት ነው።
ከሌላ ወገን የሚሰሙ ጥያቄዎች አሉ። መንግስት ከዚህ ሂደት ጀርባ አለ እና ጥያቄው የመጣው የመንግስት አጀንዳ ሆኖ ነው የሚል ሀሳብ ይሰማል። በሌላ ወገን ምን ያህል ያሳምኖታል ወይም ሀቁ ምንድን ነው? የመንግስት አጀንዳ ነው ይህ ሀሳብ?
ኦሮሚያ ውስጥ ሰላም የመፍጠር የእኛም አጀንዳ ነው። ሰላምና መረጋጋት መፍጠር የእኛም አጀንዳ ነው። የህዝባችን ደህንነት መጠበቅና ማስጠበቅ የእኛም አጀንዳ ነው። መንግስት ግን እኔ እስካየው ድረስ ምንም አይነት ግፊት እና ጫና አልፈጠረብንም። የመሰለንን ተናግረን በመሰለን መንገድ ሀሳባችን አቅርበን ተሰብሳቢዎቹ በሙሉ በአብዛኛው ኦሮሚያ ምሁራንን፣ የሃይማኖት አባቶችን፣ አባገዳዎችን ጨምሮ ነው የራሳቸው በመሰላቸው መንገድ ሲናገሩ ነበር። በዛ ላይ ጫና ያደረገብን የለም።
ባለፈው ዓመት ሐማስ አግቶ የወሰዳቸው አራት ሰዎችን ጨምሮ ስድስት እስራኤላውያን ታጋቾችን ያሳለፍነው ቅዳሜ ለቋል። ከተለቀቁት አንዱ ስለሆነው ቤተ እስራኤላዊው አቬራ መንግስቱ አጭር ዘገባ አጠናቅረናል።
ትውልደ ኢትዮጵያዊው አቬራ መንግስቱ በአውሮፓውያኑ ከ2014 አንስቶ ላለፉት 10 ዓመታት በሐማስ ቁጥጥር ስር ነበር። አብሮት በሐማስ ተይዞ የነበረው ሻሂም አልሰይድ እና አቬራም ከወታደራዊ አገልግሎት ውጭ የሆኑ ሲቪሎች እንደሆኑ ሂዩማን ራይትስ ዋች አስታውቆ ነበር። ሐማስ ሁለቱ እስረኞች የእስራኤል መከላከያ ኃይል አባላት ናቸው ብሏል። ታጋቾቹን ለዓመታት ማስለቀቅ ሳይቻል መቅረቱ በቤተሰቦቻቸውና በመብት ተሟጋቾች ዘንድ ተስፋ መቁረጥ ፈጥሮ ነበር። ሐማስ በ2023 በሕይወት መኖሩን የሚያሳይ ቪዲዮ እስኪለቅ ድረስ ያለበትን ሁኔታ ማንም አያውቅም ነበረ። ከቤተ እስራኤላውያን ቤተሰቦቹ በአውሮፓውያኑ 1986 ኢትዮጵያ የተወለደው አቬራ በርካታ አይሁዳውያን ከኢትዮጵያ ከተወሰዱባቸው ምስጢራዊ ዘመቻዎች መካከል አንዱ በሆነው በዘመቻ ሰለሞን ነበር ከኢትዮጵያ የወጣው። ቤተሰቦቹ መለቀቁን አስመልክቶ በሕይወት እንዲመለስ በርካታ ጥረቶች ተደርገዋል። ጸሎታችን፣ ምልጃችንና ጥያቄያችን እስከ ዛሬዋ ዕለት ድረስ መልስ ሳያገኝ ቆይቶ ነበር ብለዋል። ተወዳጁ ልጃችን፣ ወንድማችን፣ አጎታችን አቬራ ተመልሷል ሲሉም አክለዋል።
አድማጮቻችን፣ ከመሰናበቴ በፊት አንድ መረጃ ላጋራችሁ። አሜሪካዊቷ የ R&B ሙዚቃ አቀንቃኝ ሮበርታ ፍላክ በ88 ዓመቷ ከዚህ ዓለም በሞት መለየቷ ተሰምቷል። የፒያኖ ተጫዋቿ ፍላክ አራት ጊዜ የግራሚ ሽልማት ያሸነፈች ሲሆን 14 ጊዜም ታጭታለች። ፍላክ ከ3 ዓመት በፊት የነርቭ እክል እንደገጠማትና መዝፈን እንደማትችል አስታውቃ ነበር። አድማጮች፣ ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። ስላዳመጣችሁን እናመሰግናለን። ሌሎች ዝርዝር ዘገባዎችን በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 718 80 89 60 ላይ በመቀላቀል ታገኛላችሁ። የራዲዮ ፕሮግራሙንም ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይልሳትና በአጭር ሞገድ ላይ ማድመጥ ትችላላችሁ። ሀሳብና አስተያየታችሁንም አካፍሉን። ነገ በሌሎች ዘገባዎች እስከምንገናኝ ድረስ በያላችሁበት መልካም ምሽት፣ መልካም ጊዜ ይሁንላችሁ።